ነው የመጣሁት። 10 ልጆች አሉኝ። ከአስሮቹ የበላይ ይሄ የሞተ ልጅ ነው።
ማን ይባላል ስሙ?
አዲስ አለም ጌታሁን ይባላል።
ተገሏል?
ተገሏል።
በመቼ ነው የተገደሉ?
በሰኔ 25።
ሰኔ 25 2013 ዓመተ ምህረት። እንዴት ነው አገዳደሉን በተመለከተ እስኪ በደንብ ይንገሩን።
የበታቾቹን አሳዳጊ ልጅ ነው የበላይ ነበረ እና ገበያ ተሄዶ ማዳበሪያ ለመግዛት የወንድሞቹን የእህቶቹን ጫማ ለመግዛት በዚያው ተይዞ ነው የቀረው ቤት።
የትኛው ገበያ ማለት ነው?
ገበያው ካራ ነው የሚባለው።
ካራ ነው የሚባል ገበያው?
አዎ። ከጓደኛው ጋር ተይዞ እሱ ብቻውን ነው ተመርጦ ሄዶ የተገደለበት። ሌላው በሰላም ገብቷል።
ጓደኛው አብሮት ነበረ?
አዎ፣ ጓደኛውም አብሮ ነው የቀረው ተሱ ጋር።
እስኪ ንገሩ፣ እንዴት አድርገው ነው የገደሉት? የሆነውን ነገር እንዴት ነገሩት? እርሶ በቦታው አልነበሩም አይደል?
የለውም። አዎ።
እስኪ
የለውም። ያው ተይዘዋል። ጠፉ ሲባል በመፈለግ በአራተኛው ቀን ነው የተገኙት። አዎ፣ ግማሹም አካላታቸው ተቆራርጧል፣ ግማሹም በጥይት የተመታበት አለ። ሬሳውን ስናነሳ ስናየው እና ምንም በማያውቀው ጉዳይ ነው ገበሬ ልጅ የትም የቀረው።
የስንት ዓመት ነው?
የ26 ዓመት ነው።
የ26 ዓመት ልጅ ትዳር መስርቷል? ልጅ ወልዷል?
ትዳር አልያዘም።
አልያዘም።
ወንድሞቹን እና እህቶቹን አሳዳጊ ልጅ ደጋፊ ነው። እና ስለዚህ
ስለዚህ መሀል ከተማ ላይ ገበያ ላይ ነው መጣው።
አዎ፣ ገበያ ላይ ነው።
አፍነው ወሰዱት።
አዎ፣ ተይዘው ነው የሄዱት።
ሁለቱንም ወሰዷቸው።
አዎ፣ ጫካ ነው የተገደሉት እና ተፈልገው የተገኙት። እና ስለዚህ ዘጠኙን ልጆቼን ይዤ 10ኛ ራሴ ተሰማራሁ። በቃ እሱን ተቀበልኩ በኋላ
ተፈናቀሉ። አካባቢ ላይ መኖር አልቻሉም።
ቤቴን ንብረቴን ሰብሌ ማለት የለም ጥዬ ወጣሁ ሄዱ።
እንዲያው
ተያዘ፣ ጠፋ፣ ተፈለገ፣ በአራተኛው ቀን ተገኘ፣ ተቀበረ ሬሳው። ከዛም በኋላ ምን አደርጋለሁ ብዬ ከሀብቴ ንብረቴ ያልኩት ነገር የለም። 9 ልጆች ይዤ ተሰማራሁ፣ ወጣሁ። በቃ ለቅቄ ሄድኩ። ሆኖ እኮ ታዲያ ይኸው ጥዬ ወጣሁ። ልጄን ተቀበርኩ በኋላ ይሄን ላንሳ ይሄንን ልበል ያልኩት ነገር የለም። ቤቴም ንብረቴም በትኛው መቀየሪያ ልብስም አልያዘው ጥዬ ወጣሁ። እና ያው እየዘረፉን እየበሉን ያሉት ያው የአካባቢ ያገር ነው። ወደኋላ የመለስ አላልኩም፣ ወደፊት የሄዱ በቃ ከዚህም በኋላ ምን አደርጋለሁ ብዬ ሌላው ወገናችንማ ሁሉም ተፈናቃይ ነው ሄዷል፣ ተባኗል።
ትንሽ ጌታሁን ይባላል። የመጣነው ከጅባት ነው። ወንድሜ የሚገለውብኝ ገበያ ሄዶ ታላቅ ወንድሜ ነው፣ አዲስ አለም ጌታሁን ይባላል። ታናናሽ ወንድምና እህቶቹን የሚያሳድግ ነው። ምንም በማያውቀው ገበያ ሄዶ ከገበያ ወስደው ከጓደኛው ጋር ገደሉት። ከዛ 3 ቀን 4 ቀን በጫካ ውስጥ ጥለው በፍለጋ ላይ ተንከራተን ተንከራተን አገኘነው እና በአራተኛው ቀን ተቀበረ። ከዛ እነሱ ምንም በቃ ያው እየበዙ እየተበራከቱ ነው የሚመጡት። እኛ በቃ ምንም ማድረግ አልቻልንም። ህዝቡም እንዳለ ተባነነ፣ ሄደን ወጣ። እኛም ያንኑ ቀበርን። ወንድሜን አዲስ አለም ይባላል። ቀበን ወጣን። እንዳለ ሀብት ንብረት ምንም አልያዝንም፣ ልብስም የለን። እንዳለ ንብረታችንን ሀብታችንን ትተን ተሰደን በየትም በበረሃ ላይ እና በሜዳ ነው ያለነው። እናቴ፣ ወንድሞቼ፣ እህቶቼ እንዳለ በቃ ተበታትነን ነው ያለነው። ስለዚህ መንግስት ይድረስልን እና የሆነ በቃ መጠለያም ይሁን እሱ በሚችለው አቅም ይርዳል። አቅማችን እኛ አልቋል፣ ምንም ነገር የለንም። ሀብታችንን ንብረታችንን ትተን የወጣነው።
እናመሰግናለን። ይቀጥሉ እስኪ መልእክት ያስተላልፉ እናታችን። ያዙት።
እንግዲህ መንግስት ተደረሰልኝ ያሉትን ደግሞ ለማሳደግ ይደግፈኝ።
አቅም የለኝም። አዎ ሀዘን ላይ ነኝ። ወዴን እየበላው ነው፣ ስበላ እየበላኝ ነው። የትም መውደቁ የትም መቅረቡ ጥዬ መሄዴ ያሉትን ደግሞ ላደር ብዬ ነው የሄድኩት።
አይዞት፣ እናመሰግናለን። እንግዲህ የተከበራችሁና የተወዳችሁ የአማራ ሚዲያ ማዕከል አድማጭ ተመልካቾቻችን፣ ያው የሚደረሰው ግፍና በደል በጣም ከባድ ነው፣ ለመናገርም በእርግጥም አስቸጋሪ ነው የሚሆነው። እንግዲህ ልጃቸውን አጥተዋል። 26 ዓመት ልጃቸውን መሀል ከተማ ላይ ገበያ ላይ ነው አፍነው ወስደው ያው 4 ቀን አድራሻውን አጥፍተው ቆዩ። መጨረሻ ላይ ያው የተቆራረጠ አካሉን አግኝተዋል። ስርዓተ ቀብራቸውን ፈጽሟል። አንድ ጓደኛውም አብሮት ነበር። ሁለቱንም ነው እንግዲህ ዳኖ ወረዳ ምዕራብ ሸዋ ዞን ነው ይሄ በአማራው ላይ እየተፈጸመ ያለ ግፍ ነው፣ የለየለት ግፍ ነው ማለት ነው። ይሄን የሚያስቆም አካል አልተገኘም ነው። መንግስት አካላት ካላችሁ ድረሱልን ባካችሁ። ከወረዳ እስከ ዞን እስከ ክልል ድረስ ጮኸናል፣ የሚሰማን አላገኘንም። ፌዴራል ድረስ መተናል፣ አዲስ አበባ የሚሰማን እስካሁን አላገኘንም። ባካችሁ ህዝብም ሀገርም ይወቀው ነው መልእክታቸው። እንግዲህ እናደርሳለን። አባታችን መቀጠል ይችላሉ። እስኪ የመጨረሻ እድሉን ስጦት መልእክቶን ያስተላልፉ።
እሺ፣ እኔ ሰውን እንኳን መቼም መንግስት አለ፣ ሰውን እንኳን ሳይሆን እግዚአብሔር እንኳን ፈርቶ እኛ አሁን እግዚአብሔርን እየተማጠነ ነው እስካሁን ያለው። እግዚአብሔር እንኳን ፈርቶ የእኛ እስካሁን ድረስ ይሄ ሁሉ ሲደረግ እስካሁን በሚዲያም በተለያየ ምንም የታወቀልን ነገር የለም። አሁን ይሄ ከዛሬ ጀምሮ እንደ እውነት ከሆነ ትክክለኛ ከሆነ እንግዲህ እግዚአብሔር መንግስት ከእግዚአብሔር በታች ነው ይባላል። እኛ አሁን እያለቀስን ያለ ነው ለመንግስትም ለእግዚአብሔርም ነው። አዎ መንግስት ከእግዚአብሔር በታች ስለሆነ አሁን ራሱ ያለው ህዝብ የሞተው ሞቷል፣ ያለቀው አልቋል። ያለው ህዝብ እንኳን ትክክለኛ መንግስት ካለ ይድረስልንና መጠለያ ይፈልግልንና የታመሙትም ህፃኖች የሞቱትም ሞተዋል። አሁንም አሁን እኮ እየሞተ ያለው በጦርነት ብቻ አይደለም፣ በበሽታም በረሃብም እየሞተ ነው ያለው። እንደ እውነት ከሆነ በበሽታና በረሃብ እየሞተ ነው ያለው በየክልሉ እየሄደ በአዲስ አበባ ክልል በተለያየ ክልል እያለቀ ነው ያለው ህዝብ። ይህንን ግን መንግስት አላወቀም። የሚያውቀው ግን የሞተበት ሰው አባት እናት ነው የሚያውቀው። እንደ እውነት ከሆነ ከ10,000 ህዝብ በላይ በአጭር አንድ ወር አይደለም 15 ቀን አይቆይ ያልቃል። ለምን ምንም ንብረት ታይዝ መታከሚያ ታይዝ ልብሱም ታይለብስ በብርድም እያለቀ ነው። በአሁኑ ሰዓት የብርድ ሰዓት ነው። በአስቸኳይ በአልባሳትም ይሁን በምግብም ይሁን በመድኃኒትም ይሁን በአስቸኳይ ይህን ህዝብ ይወቀውና አላወቀውም ይወቀውና በአስቸኳይ ከዳኖ ወረዳ የተሰደደውን ህዝብ ይወቀውና በአስቸኳይ አንድ ላይ ያሰባስብና መፍትሄ ፈልጎበት ነፍስ አድን ያድንልን ነው ያድነን፣ ያድነን ከእግዚአብሔር ጋር ያድነን፣ ከእግዚአብሔር ጋር ያድነን። አደራ ይሄንን አደራ ነው አደራ አደራ። በሰው ልጅ አምላክ የአዳም ልጅ ወይ ነን፣ የአዳም ዘር ወይ ነን። እኛን እየገደለን ያለው አሁን ያለው እና ይድረስልን መንግስት እና ይሄንን ለማስተላለፍ ብቻ ነው። በአጭር ቀን ጊዜ ታይሰጠው ቀን ታይቆጥር በአጭር ቀን ካለንበት ቦታ ሰብስቦ አንድ ቦታ መጠለያ ሰጥቶን የታመሙትም ህፃኖች በተለይ ህፃኖች አሁን እያለቁ ነው፣ በብርድ በረሃብ እያለቁ ነው ያለው። እና ይሄንን እንግዲህ መንግስት ይሄንን በአስቸኳይ አንድ ቦታ ሰብስቦን ይህን ነፍስ አድን ካላዳነ በስተቀር አሁንም የከፋ ነው የሚሆነው። እኛን የጨረሰን ጦርነቱ ብቻ ሳይሆን አሁን ደግሞ ረሃቡ ተጦርነት ሸሽቶ የመጣው ህዝብ በረሃብ በበሽታ እያለቀ ነው። ግልጽ ነው እና ጨርሻለሁ።
እናመሰግናለን።
አሁን መንግስት ይድረስልን። ምንም እኛ አቅም የለንም። መንግስት ደርሶ መፍትሄ የሆነ ፈልጎ እሱ በቃ ያድነን። ምንም አቅም ጉልበት የለንም። ከእግዚአብሔር ጋር መንግስት ያግዘን ይርዳል።
ክቡራትና ክቡራን የአማራ ሚዲያ ማዕከል አድማጭ ተመልካቾቻችን ከምዕራብ ሸዋ ዞን ዳኖ ወረዳ እና በአካባቢው ተፈናቅለው ከመጡ አማራዎች መካከል ነው እንግዲህ ቆይታ ያደረግነው። ያው የምትመለከቷቸው ልጇን እንደገና ወንድሟንም ያጣች እናት ናቸው። 9 ቤተሰብ ይዘው ነው የመጡት። እንግዲህ ተፈናቅለዋል አካባቢው። እኒህም አባታችን ያው ቀደም ሲሉ ገልጸዋል። 7 8 ቤተሰብ ይዘው ነው የተሰደዱት።
በ9,000 በላይ የሚሆኑ ነዋሪዎች ተፈናቅለዋል። አማራ በመሆናቸው ብቻ ወደ 1500 አባወራ ነው እንግዲህ ምዕራብ ሸዋ ዞን ዳኖ ወረዳ በስም ዝርዝር ሁሉ ይዘውታል። ነገር ግን የሚሰማን አላገኘንም የሚል ቅሬታ ነው እያቀረቡ ያሉት። እንግዲህ ከአማራ ሚዲያ ማዕከል ጋር ዛሬ ቆይታ አድርገዋል። አብሬያችሁ ቆይታ ያደረግኩት አባይ ዙር ነበርኩ። ስለተከታተላችሁን እጅግ በጣም እናመሰግናለን። ሰላም ለሁሉም ይሁን። እናመሰግናለን።